ጫን ያልክሻል።
ቆይ ይሄ ልጅ ከአንቺ ምንድን ነው የሚፈልገው?
ኤላ ደግሞ ናኦልን እያወቅ
በቃ ዓይንሽን ጨፍኝና ላሳይሽ።
ምን እያደረጋችሁ? እኔ አይኔ እያየ እንዲህ ስታደርጊ አላይም ሮማን።
ትናንት ቀኑ ሙሉ ቤት አልነበረችም። እኔ ነኝ ከ class ቀርቼ የቤቱን ስራ በሙሉ ስሰራ ነበር።
አንተም የልጅነት ምናምን ሚስት አለህ። ግን ከዚህ በኋላ እንዴት ደህና መሆን እንዳለባት ምንም አውቀው ነገር የለም።
እንዴት ማለት አልገባኝ።
አደይ።
ሮሚ፣ ምን ሆነሽ ነው? ቆይ ብቻሽን? አሹስ?
አልተጣላም።
እና ታዲያ ምን ሆነሽ ነው?
ወንድሜ፣ እኔ በቃ ሁሉም ነገር አስጠልቶኛል። በቃ ደግሞ
ሮሚ፣ ትንሽ ጊዜ እኮ ነው። እዛ ከዛ እዚህ ድረስ መጥተሽ እንደዚህ ተስፋ መቁረጥ አለብሽ? ግድ የለሽም የእኔ እህት፣ በጣም ትንሽ ጊዜ ነው። ሁሉ ነገር ይስተካከላል።
በቃ ከዚህ በኋላ ተስፋ የለኝም። በቃ ወደፊት የሚኖረኝ አይመስለኝም።
ቆይ ምን ሆነሽ ነው? ምን ተፈጥሮ ነው? አስጨነቅሽኝ እኮ።
ከጫን ያልክሻል።
ዳይመንድ፣ ችግር አለ እንዴ? ሮማን በሳ ምን ስራለች?
ሮማን።
ለምን ያመጣሽ? እኔ እኮ ሰው የሚገባኝ ሰው አይደለሁም። በቃ ብቻዬን ነው መሆን ያለብኝ።
እኔ ቆንጆ እንደዛ አትበይ። እኔ ምንም ቢፈጠር አብሬሽ ነኝ። ደግሞ ፈጣሪ ካለ ውጭ ምንም የሚሆን ነገር የለም።
ሮማን ይኸውልሽ፣ አሁን ወደ ቤት ነው መሄድ ያለብሽ።
ሮሚ፣ ደመቀ፣ ምን ሆነሽ ነው የምታለቅሽው? እኔ በጣም ተስፋ ቆርጫለሁ። አሁን በጣም ሰልችቶኛል። አይዞሽ። ለምንድን ነው ተስፋ የምትቆርጪው? ከዛ ሁላ ጉድ ወጥተሽ፣ ከዛ ሁላ ፈተና ወጥተሽ እንዴት አሁን ተስፋ ትቆርጫለሽ? ሊዱዬ እንግዲህ የመጣውን ሰው የሄደውን ሰው ከልዬ እያለች መሳም ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁልኝ? ሰራተኛዋ አደይ ድራማ ክፍል 80 ዛሬ ይዘንላችሁ መጥተናል። Like subscribe እያደረጋችሁ አበረታቱን። ውድ የሀገሬ ልጆች ሰላማችሁ ብዝት ትርፍ ይበል እያልኩኝ፣ ሮሚ ምን ሆነሽ ነው? አስጨነቅሽኝ እኮ ምን ሆነሽ ነው? ከጫኔ አርግዣለሁኝ። ምን? ኪንጎ መጥቶ እንግዲህ ዳይመንድ መሆናቸው ነው። ችግር አለ እንዴ? ሮማን ምን ሆነሽ ነው? በዚህ ሰዓት ምን እየሰራሽ ነው እዚህ? ለሊ መጣች። ሮማን ለሊ ለምን መጣሽ? እኔ እኮ ክብር የሚገባኝ ሰው አይደለሁም። በቃ እኔ ብቻዬን ነው መሆን ያለብኝ። ክብር የሚገባኝ አይደለሁም። አይዞሽ ሮሚ፣ ሁሉም ነገር ያልፋል። እሺ አይዞሽ ሮማን፣ እኔ ምንም ቢፈጠር አብሬሽ ነኝ። ደግሞ ፈጣሪ ካለው ውጪ ምንም ነገር ቢፈጠር ምንም ማድረግ አንችልም። እንግዲህ በድንጋጤ ዳይመንድ ደንግጦ ቆይቶ ቆይቶ ሮማን አይዞሽ በቃ አሁን ወደ ቤት መሄድ አለብሽ እና ጫኔ ካገኙሽ ያልሆነ ነገር ነው የሚፈጠረው እዚህ። ከአሁን በኋላ መጋፈጥ አልፈልግም። ከእንግዲህ በኋላ ሁሉንም ነገር ፊት ለፊት ነው መጋፈጥ የምፈልገው። ተይ ሮማንዬ፣ እንደዛ አይባልም። አንቺ እኮ ገና ልጅ ነሽ፣ ገና ብዙ ነገር ይጠበቅብሻል። ስለዚህ አላበቃም፣ ገና ልጅ ነሽ፣ ብዙ ነገር ይጠበቅብሻል። አውቃለሁ ጠንካራ እንደሆንሽ አውቃለሁ፣ ግን ከዚህ በላይ ጠንካራ መሆን አለብሽ። ትክክል ነሽ ለሊ፣ አዎ ልክ ነሽ። አሁን ወደ ቤት ነው መሄድ ያለባት። ሸኛት ለሊ። ኪንጎ፣ አይ ችግር የለውም እኔ ብቻዬን መሄድ እችላለሁ። ለሊ ያክስትሽን ነገር መርሳት የለብሽም እሺ? ለብቻሽ መሄድ የለብሽም። አሹ ሮማንን አደራ በደንብ ተንከባከባት። ዲብ ወደ አደይ class ቆርቁሮ ገባ። መግባት ይቻላል? አዎ ግባ። አደይ መጨነቅ የለብሽም አይዞሽ እሺ። እኔ ለሊ ደውዬ አውርቻት ነበረ። ሁሉም ሰላም ናቸው። አመሰግናለሁ አመሰግናለሁ ዲብ። ግን አደይ ይህ ነገር ቶሎ ካልተቋጨ አደጋ ላይ ነሽ።
አዎ ዲቭ፣ የኔና የሮማን ነገር መቼ መቋጫ እንደሚያገኝ አላውቅም። ወይ እኛ እጃችንን ሄደን ካልሰጠናቸው አርፈው መቼም የሚቀመጡ አይመስለኝም። አደይ እንደዚህ እንዳትሆኝ እንዳትፈሪ እሺ። እኔ ሁሌም ከጎንሽ ነኝ፣ አይዞሽ። ምንም ነገር ቢመጣ ሁሌም ከጎንሽ ቆሜ አድንሻለሁ። ምንም እንዳትፈሪ። አመሰግናለሁ ዲቭ። ነይ እስኪ ልቀፍሽ። ማቀፋት በቃ አሁን ተኝ። በጠዋት ስለምትነሽ መተኛት አለብሽ። ምንም በአይኔ እንቅልፍ አልዞር አለኝ፣ እምቢ አለኝ። እየጨነቀሽ እኮ ነው ስለምታስቢ። ቆይ አደይ ለምንድን ነው የምትጨነቂው? ለምን የምትጨነቂውን ነገር አታቆሚም? በቃ ምንም አይፈጠርም፣ አይዞሽ፣ ምንም አይሆንም። አለማሰብ እንዴት ይችላል ብለህ ነው ዴቭ? እንዴት አለማሰብ እንደማይቻል ልንገርሽ። አይንሽን ጨፍኔ ላሳይሽ እንዴት አለማሰብ እንደምትቆሚ። ለምንድን ነው የምጨፍነው? አታምንኝም? በቃ አይንሽን ጨፍኔ። እንግዲህ አይኗን አስጨፍኖ ሊስማ ሲል ባርኮትዬ ደረስ አለ። አይ የፍቅር መቀስ የሆነ ልጅ ሁሌ እነሱ የሆነ ነገር ሊያደርጉ ሲል እሱ ከቸች ከቸች ይላል። ምን እያደረጋችሁ ነው? ባርኮት መጣ እንዴ? ምን እያደረጋችሁ ነው? አዎ መጥቻለሁ። ቆይ ግን በዚህ ሰዓት ዲብ እስርሽ ምን ይሰራል? እሺ አንተ ምን እዚህ ትሰራለህ? እኔማ አደይ ላያት ነው። ያው ካልተኛኝ ሰላም ልበላት ብዬ ነው። ደም በዚህ ሰዓት አንተ ከመቼ ወዲህ ነው አደይን ሰላም የምትላት? በቃ ውጡ፣ እኔ ልተኛ ነው አሁን። በቃ አደይ ቆንጆ ተኚ፣ ጥሩ እንቅልፍ ተኚ። ዴቭ ከዚህ በላይ መቆየት የለብህም። በቃ ሂድ። እሺ፣ እሺ፣ በቃ የኔ ቆንጆ ከፈለግሽ ግን ጥሪኝ። እሺ፣ ቻው። ለሊ እንግዲህ አምሽታ ገብታ ኤላን እየጠበቀችው ነበር። ከዛ በነንስል ኤላ ነግቷል፣ እንዴ ስንት ሰዓት ሆኗል? ሲል አረ ገና ነው ኤላ እየተኛ። ቆይ ማታ መሆንሽ ነው እንደዛ ያመሸሽው? ኤላዬ ይገባኛል፣ የሮማን ነገር በጣም አሳሳቢ ደረጃ እየደረሰ ነው እና በጣም ነው ለሊ አንቺም አልገባሽም እኮ አንቺ ራሱ አደጋ ውስጥ ነሽ። ራስሽ ለምንድን ነው የማትጠብቂው? ለሊ እባክሽ ወደ ራስሽ ተመለሺ። የራስሽ ችግር ይበቃሻል። መጀመሪያ የራስሽን ጠብቂ። እኔ ምንም አደጋ ላይ አልወደኩም። እኔ ደህና ነኝ። እዚህ ድረስ የሰራኝ ኪንጎ ነው፣ የሸኘኝ ኪንጎ ነው። ኤላዬ ልጅቷን ብታያት በጣም ነው የምታሳዝነው። እኔ ደግሞ አንቺ ነሽ የምታሳዝን ለሊ። አይ ከሮማን አንጻር እንኳን የኔ በጣም ትንሹ ነው። ቆይ ምን ተፈጥሮ ነው ይሄን ያክል? ቆይ ምን ተፈጥሮ ነው ለሊ እንደዚያ ያዘንሽው? ችግር አለ እንዴ? አዎ። ምንድን ነው? ሮማን ለጫኔ አርግዛለች እና አሁን ህይወቷ እንዳልነበር ሊሆን ነው። በጣም ይከብዳል። እና አሁን ምን ልታደርጉ ወሰናችሁ? ገና አደይ አልሰማችም። አደይ ስትሰማ ገና ከእሷ በላይ ነው የምትጨነቀው። እሱ ልክ ነሽ፣ ሁሉም ግን አንዴ ከሆነ በላይ ምንም ማድረግ እኮ አይደረግም። ናኦል በሩን ቆርቁሮ ቆርቆር ቆርቆር አድርጎ ገባ። ናኦል ከየት ተገኘ? ናኦል እኔማ ለሌን የመሰለ ልጅ ሳላገኝ ብዬ ራሴን ወቅሼ ነው የተመለስኩት። ቤትህን ሸጠኸዋል አልተባለም እንዴ? እንዳይጋተቱ በማሰብ ያከራያችሁን ሰዎች እንደዛ በሉ ስላልኳቸው ነው። ለዛ ነው። ቆይ ይሄ ሁሉ ድራማ ለምን አስፈለገ? ፖሊሶቹ በጣም አዛ ስላደረጉ ለዛ ነው። እና እነሱን ለመከላከል ብዬ ነው እንጂ ዘወር ያልኩት። እኔ እኮ የትም አልሄድኩም። አሁን እንኳን መንቀሳቀስ እችላለሁ፣ መጣ ሄድ እላለሁ። ያው ነገሩም ስለተዘጋ ያን ያክል አያስቸግርም። እናንተ ግን በጣም ታዘብኳችሁ። አንዴ እንኳን መታችሁ አትጠይቁንም ከዚህ በላይ። ኤላ ከስንቴ ነው ቤት የተመላለሰው? የምርሽን ነው ኤላ? እኔ ለመፈለግ ቤት ድረስ መጥተህ ነበረ? አዎ መጥቼ ነበር። እሱ የሄደው ግን ሌላ ነው፣ በቀናት ነው። ለሊ ጋ ሁለተኛ ላይ አልፈልግም ሌላው ነው የሄደው። ያው እንግዲህ ነገሩን አዟዙረው አዙረው አዟዙረው እሱን እንደፈለገ እንደጠፋ ሰው አስመስለውታል ማለት ነው። ጭራሽ አንተ ትፈልገኛለህ ብዬ በህልሜም በሆኔም አስቤ አላቅም። ያልተጠበቀ ሰው ነው ግን አመሰግናለሁ። ብዙ አትደሰት ነው። አንተን ፈልጌ ሳይሆን ለሊም ፈልጌ ነው እኮ። ነገሩ እኮ ገብቶኛል። ድሮም አንተ እኔም ብለህ እንደማትመጣ ነገሩ ገብቶኛል።
ሊዱ ግን አጥብቃ አንተን ስትጠይቅ ነበር። ባይሆን ግን እሷ ጋር ብትሄድ ጥሩ ነው። የኔ ኬክ እሷንማ ከማንም በፊት ነው ያገኘኋት። ታዲያ እዚህ ምን ልትሰራ መጣህ ናኦሌ? ናኦል ተረጋጋ። እኔ ለሊ እህቴን ሰላም ልላን ነው የመጣሁት። ከመቼ ወዲህ ነው እህቴ የሆነችው ለሊ? እህትና ወንድም የሆናችሁት? ለሊ በፊትም አሁንም እህቴ ነሽ። ስላገኘሁሽ ግን በጣም ደስ ብሎኛል። አረ shame ነው ናኦሌ፣ እንዴት እንደዛ አርጋ አቅፈህ ትስማታለህ? ነውር አይደል እንዴ? ባሏ ቤት ቁጭ ብሎ ልወጣ ነው። ትንሽ አትቆይም? አይ በወጣ ይሻላል ለሊ፣ እዚህማ ከቆየው ጥሩ ነገር አይፈጠርም። አታዩም እስኪ ፊቱ። በይ በቃ ለሊ ቻው፣ ሌላ ጊዜ እንገናኛለን። ቆይ ይሄ ልጅ ግን ከአንቺ ምንድን ነው የሚፈልገው ለሊ? ኤላ ደግሞ ናኦሌን እያወቅከው ከሁሉም ሰው ጋር ነው የሚቀራረበው። አደይንም ሊዱንም ኬኳ ኬኳ ሲል ነው የሚውለው። ናሆሌ ብዙ ስቃይና ብዙ ችግር ያሳለፈ ልጅ ነው እና እነዛን ኩላ ለመርሳት ሲል ነው በምላሱና በጥርሱ የሚደልለው። አልገባኝም፣ ምን ማለት ነው? ይኸው ለኤላ ናኦል ብዙ ነገሮችን አስተናግዷል፣ ውጣ ውረዶችን አይቷል። እነዛን ለመርሳት ሲል ነው እንጂ ሌላ ችግር የለበትም። አስተሳሰብሽ ግን በጣም ነው የሚደነቅም። ግን ይሄን ያህል ጎበዝ ከሆንሽ የልቦና ሐኪም አማካሪ ለምን አትሆኝም? ለሊ እንደዚህም አትፎግረኝ። የእውነቱን ነው እየነገርኩ ያለሁት። ዝም ብሎ ሳይሆን ችግር የሰውን ችግር ብዙ ነገር መረዳት ይቻላል፣ ልንረዳም ይገባል። እኔም ያንን ያደረግኩት የላየ ሌላ ነገር ምንም አላደረኩም። ናኦሌ የኔ አስተዋይ የኔ ባትሆኚ ቆጬ ነበር እያለ ነው እንግዲህ እየተናደደም እየተቃጠለም እያረረም ማለት ነው። አሹና ሮማን እንግዲህ ቁጭ ብለው ሮማንም ለቅሷን እየነካችው ነው። አሹም በጣም አኩርፏል፣ ሮማን በማርገዟ ማለት ነው። ምን እንደሚያደርጉ ግራ ተገብተዋል። ሮማኔ ምንድን ነው ከመንጋቱ አምረረሽ እንደዚህ የምታለቅሽው ለምንድን ነው? ለምንድን ነው አምረሽ የምታለቅሽው? አሹ ከእንግዲህ ወዲያ የኔ ህይወት ተበላሽቷል። ከእንግዲህ ወዲያ አንተም አደይም ተውኝ። እኔ እዛው ገጠር ተመልሼ ሄጄ ጫኔ ቢገላግለኝ ይሻለኛል። ኧረ ተይ ሮማ እንደዚህ አትበይ። አሁን እንኳን ተመስገን በይ። ከዚህ በኋላ የምን ጫኔ ነው ደግሞ? እሱ እኮ ነው እንዲህ አይነት ምስቅልቅል ያለ ህይወት ውስጥ የከተተሽ። ስለዚህ የምን ጫኔ ነው? እንዲያውም አንቺ ራስሽ ላይ ሰርተሽ ከዚህ ህይወት ወጥተሽ ለእሱ ማሳየት አለብሽ፣ ጠንካራ ሆነሽ። እሺ እኔ ይሄን ልጅ የጫኔ ልጅ መውለድ አልፈልግም፣ መውለድ አልፈልግም። ታዲያ እንዴት ታደርጊዋለሽ ሮማንዬ? ይሄ ልጅ እኮ የአንቺ ልጅ የጫኔ ልጅ ብቻ አይደለም የአንቺም ልጅ ነው። ልጅ የሚሰጠው ደግሞ ፈጣሪ ነው። ስለዚህ እሱን ደግሞ አትርሺ ሮማኔ። እኔ እኮ እሱን አልረሳውም፣ ግን እኔ እናት መሆን አልችልም። ኧረ ምን ነው በይ፣ ከአንቺ በጣም ያናነሱት አይደል እንዴ እናት የሚሆኑት ሁለቱም ሶስት የሚወለዱት። ስለዚህ እንደዛ አትበይ። አንቺ ታዲያ ከእነሱ ምን ታንሻለሽ? ከአንቺ ያነሱት እኮ ሁለት ሶስት ልጅ ወልደው ያሳድጋሉ። አንቺ ታዲያ ምን ያንስሻል? አባት ያለው ልጅ እና አባት የሌለው ልጅ መውለድ ያ እንዴት እኩል ያድጋል ብለህ ታስባለህ? እና እኔ አይኔ እያየ የጫኔ ልጅ አልወልደውም። እና ታዲያ ምን ታደርጊው? ማስወረድ ነው የምፈልገው። ኧረ በስመ አብ ወልዶ እንዴት አሰብሽው አንቺዬ? በአንቺ ምክንያት የተነሳ የንጹህ ሰው ህይወት ልታጠፊ ነው። ታዲያ ምን ላድርጋሹ? እኔ እንደዚህ ስታደርጊ አይኔ እያየ አይሆንም። ታዲያ ምን ላድርግ? ሌሊቱን ሙሉ እኮ እንቅልፍ ሳይዘኝ ነው ያደረው። እንቅልፍ ሳይዘኝ ነው ያደርኩት። ታዲያ ምንድን ነው አማራጭ? እኔ ራሴን ለመቀየር ልጁን ማስወረድ አለብኝ። አይሆንም፣ ልጁን አታስወርጅም። ግን አንቺ ምን አይነት ሰው ነሽ? ከመቼ ጀምሮ ነው እንደዚህ ጨካኝ ሆንሽው? አይ አለበለዚያማ ካላስወረድኩት እኔ ህይወቴን መኖር አልችልም። እንዴት ብዬ ነው ህይወቴን መቀጠል የምችለው? እንዴት ምንም የማያውቅ ልጅ ምንም የማያውቅ ነፍስ ታጠፊያለሽ? የምሬን ነው የምልሽ። በጣም ጨካኝ ሰው ነሽ ነሽ እንጂ እኔ በጣም ጨካኝ አይደለሁም። ነሽ እንጂ እየሰማሁሽ አይደለሁም። አሹ እኔ ያለ ፍላጎቴ ነው ያረገዝኩት። ጫኔ ደጋግሞ ደጋግሞ ያለ ፍላጎቴ ደፍሮኛል። ስለዚህ የእሱን ልጅ መያዝ አልፈልግም። የእሱን ልጅ ወደዚህ ምድር ማምጣት አልፈልግም። ቆይ ሮማን ታዲያ ቢሆንስ ምንሽ ይጎላል? ምንሽ ነው የሚቀነሰው? ቆይ እስከ ዛሬ የተሰቃየሁት አንሶኝ ደግሞ አሁን ልጅ አምጥቼ ልሰቃይ? እስከ ዛሬ የተሰቃየሁት አንሶኝ አሁን ደግሞ እንዳዲስ ሌላ 9 ወር፣ ሌላ አመታት፣ ሌላ አዲስ አመታት እንድሰቃይ ነው ፍላጎትህ? ይህ ከሆነ ችግርሽ እኔ ከጎንሽ ሁሌም አለሁ፣ አብሬሽ ነኝ። ቆይ አሁንስ ቆሜ የሚሄድ ባንተ እገዛ አይደል? ምን አድርጌልሽ ሮማኔ? እኔ ምንም እኮ ያደረግኩልሽ ነገር የለም። እና ታዲያ አሁን ምን ይበጃል? አይ ሮማኔ ትንሽ እንቆይ እዚህ፣ ጫኔ እናለልኝ ተስፋ ቆርጦ ወደ ሀገር እስከሚመለሱ ድረስ እዚህ እንቆይ። ደግሞ አንቺም ነፍሰ ጡር ነሽ እና ያገኘሽውን እየበላሽ ራስሽን መጠገን አለብሽ። አለበለዚያ እንትን አትይም መቋቋማችን። ኧረ ለምንድን ነው እንደዛ አትኩረሽ የምታይ? አንተ አጠገቤ ስላለህ ማንም ነበር የሚያግዘኝ አንተ አጠገቤ ባትኖር። በጣም ነው የማመሰግነው አሹ ወንድሜ። እሺ ችግር የለውም አይዞሽ። እንኳን ላንቺ ሮማኔ፣ እኔ ለጀሪ ስንት ነገር ሆኛለሁ። እንኳን ላንቺ። ጀሪ አልደወለችልህም? ከአሁን በላይ ምን ቀረኝ ብላ ትደውላለች። ይሄ ሁላ በእኔ ምክንያት ነው። አንቺ ምን አጠፋሽ ሮማኔ? እኔ ነኝ እንጂ ሞኘው ተበፊትም ጀምሮ ብርሃኔ እየነገረችኝ እሷ ጣጣ ውስጥ የገባሁት። አይዞክ አራክ ለምኑ? አንቺ ደግሞ ወንድ መሆኔን ረሳሽው? እኔ ከቆምም አልቆጠርኩት በሞላ ሴት ምን ነው ልጄ? ጀሪ እምቢ ታለች፣ ብርሃኔ አለች። ብርሃኔ እምቢ ካለች ደግሞ ሳባ አለች። ሳባ ሻፈሬ ደግሞ ካለች አንቺ አለሽ። ሳቅ አራግባ ሰቅ ብላ ሮማን የቸገረው እርጉዝ ያገባል አሉ። በዚህም እንትን ሆኝ ታስቀኛለህ አይደል? እንደዚህም ሆኝ ሮማኔ፣ አንቺ ስትጫወቲ ስትስቂ ነው የሚያምርብሽ። ደግሞ ለዚች ለትንሽ እድሜ ለምን ብለሽ ትሰቃያለሽ? ሮማኔ ካሁን በኋላ እንዲች ብለሽ እንባሽን ጠብ እንዳታረጊ። አሹ ስንት መከራና ስቃይ ከፊት የተገትሮ ምን ላርግ ብለህ ነው? ውድ የሀገሬ ልጆች የዛሬው የአደይ ሰራተኛዋ አደይ ተከታታይ ድራማ ይህን ይመስላል። የኔ ውድ ውድ ቤተሰቦች ሰላማችሁ ብዝት ትርፍ ይበል። Like፣ subscribe እያደረጋችሁ አበረታቱ። ውድ የሀገሬ ልጆች ሀገራችን ኢትዮጵያ ሰላም ያደርግልን። እናንተም ባላችሁበት ሰላማችሁ ይብዛ። ወዳችኋለሁ።